ታያለህ። ስለዚህ አይተኸኛል፣ አላየኸኝም ብዬ አላማርርም። አንድ ዘለላ እንባ ያለቀስኩትንም ራሱ ይቅር በለኝ አምላኬ፣ አንተ ሁልጊዜም ትክክል ነህ አልኩ። በቃ ደስ
ሳርዬ፣ አሁን ነታሜን አገኘሽ እና ቪዛሽ ተሰራ፣ ቪዛሽ ተሰራ። ከዛ ግን እኔ አሁን ብዙ ብዙ ትምህርት እንድትሰጭን የፈለግኩትኝ ሳሪቲ በእግሯ ሄዳ ቲሸርት አምጥታ የምትሸጠው ሳሪ ቢዝነሷን ሀብላ እዛ ጋ ነው የጀመረችው ወይስ የቱ ጋ ነው ቢዝነሷን ሀብላ የጀመረችው? ቲሸርት በእግርሽ እያመጣሽ 10 ብር እያተረፍሽ እዛ ጋር ቢዝነስሽ start አደረገ። ዋናው ዓላማችን ቢዝነስ ስለሆነ ቢዝነሱን ላይ እናውራ።
ልንገርሽ ሪሞ፣ ያንን እኮ በቃ አሁን ምን እንደሆነ ታውቂያለሽ? እኔ ቪዛዬ ላይ ነው ትኩረቴ። ምክንያቱም እኔ ገብቶሻል፣ አምጥቼ መሸጤ ለእኔ ይህን ያህል successful አይደለም። ቢዝነስ ብዬ ልጀምረው እንጂ እንደ ቢዝነስ አይደለም። ለምን ለአንድ ነገር ለመስራት ወረት ያስፈልግሻል። እኔ ደግሞ ወረት የለኝም። ለልጅቷ ቲሸርት አምጥቼ ቲሸርቱን ሽጬ ነው የምሰጣት። የሆነ ነገር አምጥቼ የሆነ ነገር ሽጬ ነው የምሰጣት። ያንን ለማድረግ ስለሌለኝ خلاص እኔ አሁን ትኩረቴ አይምሮዬ ላይ ቪዛ የሆነ ላብድ ደረስኩኝ። እንዴት አምጥቼ እሸጣለሁ ሪሞ በዛ ሰዓት? ቢኮዝ አይ ካንት። በቃ ይሄ ነገር ነው ውስጤ ላይ ያለው።
ከዛ እዚህ ጋር በደንብ እንድትመልሽልኝ ስለምፈልግ ነው። ምክንያቱም ይሄንን ዩቲዩብ ላይ ስንጭነው ብዙ ሰዎች ይሰሙታል። ቪዛሽን አሰራሽ፣ ከነታሚ ጋር ከነኪዩ ጋር ሆነሽ አሰራሽ። ሳሪቲ ሽፎን ትሸጥ ነበር፣ በጣም አስታውሳለሁ። በጣም ሽፎን ትሸጥ ነበረ፣ ሺቲ ትሸጥ ነበረ፣ ብዙ ነገር ትሸጥ ነበረ። ዳቦ ቆሎ ትሸጥ ነበረ፣ ቆሎ ትሸጥ ነበር፣ በርበሬ ትሸጥ ነበረ። እሱን ነገር ትሸጥ ነበረ። ሳሪቲ እሺ ቪዛዋን ካሰራች በኋላ የመጀመሪያ ጊዜ start business ስታደርግ እንዴት ነበረ?
በቃ አሁን ከዛ ቪዛ የተሰራ ተስተካከለ፣ እግዚአብሔር ይመስገን። ስለዚህ የቪዛ ብር አለብኝ ለመክፈል ምንድን ነው ማድረግ ያለብኝ? መስራት። በቃ አሁን ትክክለኛ ሰው ነኝ። ቪዛ አለኝ። ማንም አይናገረኝም፣ ማንም አያስይዘኝም፣ ማንም አይጠቁምብኝም። ገብቶሻል? ውጭ ሲሄድ ይቺ ቪዛ የላትም ምናምን ብዬ አልፈራም አልኩኝ። ጀመርኩ በስነ ስርዓት።
በስንት ብር ጀመረች ቢዝነሷን?
አዎ፣ አሁን ምን አደረግኩ መሰለሽ? ከኢትዮጵያ ቆሎና ዳቦ ቆሎ አስመጡልኝ ብዬ እናቴን ነገርኩኝ። እሺ ያለችና ቆሎና ዳቦ ቆሎ 5 ኪሎ ቆሎ፣ 5 ኪሎ ዳቦ ቆሎ ላከችልኝ። 10 አትይም።
እሺ።
ከዛ በኋላ እዚህ ደግሞ እሙቲን እዚህ ጋር ሄድኩኝና ሄርሞክ ልብስ ስጡኝ አትርፌ ልስጣችሁ አልኳቸው። ምንድን ምንድን ሲሉኝ ባንዲራ፣ ቲሸርት፣ እንደዚህ ደግሞ አጫጭር ሀሁ ምናምን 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 የምትባል አለች። አዎ፣ እሷን ሰጡኝ። በስንት ብር ሰጡኝ እነሱ? እንደዚህ ጠቅላላ 1000 ምናምን ብር ብላ መዘገበች። ችግር የለም ሰርቼ እከፍላለሁ አልኩኝ። ከዛ ምን አደረግኩኝ? እነዚህን ሽጬ ልክ ቆሎ ዳቦ ቆሎ ሲያልቅ እናቴ ስለሆነች የላከችልኝ እሱን ብር አደረግኩኝ። ልብሱ ሲያልቅ ምን አደረግኩኝ? የሙቲን ብር ሰጠውኛ፣ double አመጣሁኝ። የሚገርምሽ ከዛ በኋላ የገበያ ጉድ ሲመጣ ሽሮ ነሽ፣ በርበሪ ነሽ፣ በሶ ማምጣት ጀመርኩኝ።
ቢዝነስሽ ሀብሎ ጀመረ ማለት ነው። እኔ ይህንን ፕሮግራም ዋና የምሰራበት ምክንያት ማዳም ቤት ውስጥ ቁጭ ብለው ሳርዬ ልክ እኛ ያሳለፍነውን አንቺ የዛሬ 5 ዓመትን በለው ሆነሽ ያሳለፍሽውን life የሚያሳልፉ፣ ነፃነታቸው ናፍቋቸው መስራት ናፍቋቸው የሚጠይቁ ሰዎች አሉ። ገባሽ ሳሪቲ? ይህንን pain ይህንን ያለፍሽበትን ዳገት እንዲማሩበት እንጂ ይሄ አብዛኛው ሰው ወሬ ምናምን አሁን ልክ እናንተ አብዛኛው commentator ኦች ላይ ያዩኋችሁ ነው። ወሬውን አይደለም እኛ የምንፈልገው። ሳሪቲ ከምንድን ነው የተነሳችው? ሳሪቲ ለመጀመሪያ ጊዜ ቢዝነሷን፣ የእኛም አላማ ምንድን ነው? ቢዝነሷን የጀመረችበት ምንድን ነው? ከምንድን ነው የተነሳችው? ዛሬ ሳሪ ባልትናን የከፈተችው ከምን የተነሳ ነው እንጂ ሌላ ሌላ ወሬውን በተጨማሪ ሰዓት በጣም በሰፊ ጊዜ እናወራለን። ብዙ እህቶች አሉ ብር ኖሯቸው መስራት ሞራል የሌላቸው እህቶች።
ሳሪቲ የተረዳሁት፣ ከዚህ ሁላ የተረዳሁት ነገር አንደኛ ሞራልሽን አድንቄዋለሁ። በ5 ኪሎ ሽሮ በ5 ኪሎ በርበሬ መነሳትሽን አድንቄዋለሁ። መነሳትሽን አድንቄዋለሁ ሳሪቲ። ከዛ ይሄንን እየሰራች ነበረ። እስቲ ምን ላይ scratch አጋጠማት? ኪሳራ ምን ላይ አጋጠማት? በ5 ኪሎ ሽሮ በ5 ኪሎ በርበሬ የጀመረችው ቢዝነሷን ምን አጋጠሙ? እሱን በደንብ ትነግሪናለሽ። አያይዘሽ ደግሞ እንዳላቋረጠሽ የምትመልሽልኝ ነገር ብዙ እህቶች ብር እያላቸው ምን እንስራ ብለው ይጠይቃሉ። ብዙ እህቶች መስራት እየቻሉ opportunity ው እያለው ቁጭ ብለው ኢጃዛ ቤት ብዙ ነገር ያወራሉ። ከእነሱ ጋር ምክርም አድርገሽ የራስሽንም experience አድርገሽ አንድ ላይ ንገሪን ውዴ። ምክንያቱም አላማችን የኛ ቢዝነስ ስለሆነ።
አዎ፣ ያንን መስራት ጀመርኩኝ፣ ልጆች ጨመርኩኝ። ሂጃዛ ቤቷ ከትንሷ ቤት ወደ ትልቁ ቤት ሆንን። ትልቅ ቤት ያዝኩ። ትልቅ ቤት ማለት ያን በፊት የመጣሽበት የላይኛው ቤት ሳሎኑን አጠቃለልኩ። ሀዩ ትልቁ ቤት ነበር የምትኖር የነበረው፣ እኔ ትንሹ ቤት ሆንኩኝ። በቃ ሰው መጣ፣ ልጅ መጣ፣ ልጅ መጣ፣ ልጆች በቃ ኢጃዛ ቤት ያዝኩኝ፣ ሰፋን። እኔ ደግሞ ከዛ በኋላ ምን ማድረግ ጀመርኩ መሰለሽ? ከኢትዮጵያ ላስመጣም አልኩኝና ሳሙኤል ማስረሻን ታውቂዋለሽ? ሳሙኤል ማስረሻ ሽሮ በርበሪ ከፈለግሽ እኔ አመጣልሻለሁ፣ እኔ አስረክብሻለሁ አለኝ። ታስረክበኛለህ አልኩት። አዎ፣ ሽጠሽ ትከፍልኛለሽ አለ። በጣም ጥሩ። 20 ኪሎ ሽሮ፣ 20 ኪሎ በርበሬ፣ 20 ኪሎ በሶ ማምጣት ጀመረ። ልንገርሽ፣ እየጫነ በ15 ቀን ያመጣል። የተመዘነ የተስተካከለ ስለነበረ አውጥቶ መሸጥ ብቻ ነው። የሚገርምሽ ካሱ የምትባል ልጅ አለችኝ። የመጀመሪያ ልጄ እሷና ነኢማ ናቸው። ጠይቂያት ማሪ ለእንትን አቃቃተን ለመስጠት ታውቂያለሽ። ልክ አሁን እንደዚህ ሰሞኑን ቢዝነስ እንደጀመርኩት በጣም ብዙ ሰው ይገዛኝ ነበረ። በጣም በጣም ማለት ነው። በቃ እየሸጥኩ እያለ ካላስ ራሴን በራሴ ቻልኩኝ። የቤቴን ዕቃ ሟላሁኝ፣ ጎበዝኩኝ፣ ጠነከርኩኝ። ባንክ ቤት ብር ማስቀመጥ ጀመርኩኝ። ወንድሜን በጣም ወደው ስለነበረ ወንድሜ የሆነ ነገር ማድረግ አለበት ብዬ ለወንድሜ ለብቻ save አደርጋለሁ፣ ለልጄ ይልካለሁ፣ ለቤተሰቦቼ ይልካለሁ። ሀሪፍ ነገር ላይ ሆንኩ። በቃ ሀሪፍ ነገር ላይ መስራት ጀመርኩኝ። ከጓደኞቼ ያው ኢክሩ ጋር አብረና የምንኖረው ማሪ እንወጣለን፣ ምን እንላለን። በቃ ሀሪፍ ህይወት ላይ መኖር ጀመርኩ። መሸጥ ጀመርኩኝ፣ መለወጥ ጀመርኩ። መጨረሻ ላይ ያው እግዚአብሔር ሁልጊዜም በስራው ትክክል ነው፣ አይሳሳትም። አሁን አድጌያለሁ፣ አሁን ተለውጫለሁ። አሁን ደግሞ ከኔ የበለጠ ደግሞ ለኔ የሚኖርልኝን ሁል ጊዜም ቢሆን ጥሩ ነገር ማግኘት ያለበትን ወንድሜን ለማምጣት ፕላን አደረግኩ። እዚህ ከመጣ መጣ፣ ካልመጣ ደግሞ ለሱ መንጃ ፈቃድ ማውጣት አለብኝ ብዬ ፕላን አደረግኩ። እየሰራው ነው እንደነገርኩሽ፣ ያ እንትን እያልኩ ነው። እግዚአብሔር ሳላስበው ሳልጠብቀው ይሆናል ብዬ ሳልለው ወንድሜን በድንገት አጣው።
ሳርዬ በጣም ይሄን ነገር ማንሳት አልፈልግም ነበር፣ jump ብለው ግን ደስ ይለኝ ነበረ። ያው ፈጣሪ በህይወታችን የፈቀደውን እሱ የወደደውን ነው የሚያደርገው። ከዛ ሳሪቲ ይህን ነገር እንዲረብሽ ስለማልፈልግ እንዳታለቅሺ እናልፈዋለን።
ይህም አንዱ ተያይዞ ስለሆነ ነው። ሪሞ ለመሰለሽ ተነስተሻል፣ ጥሩ ነገር ላይ ደርሰሻል፣ ጥሩ ደረጃ ላይ ደርሰሻል፣ አግኝቻለሁ አለኝ ወይም እንዲህ ነኝ ብለሽ መመጻደቅም መኩራትም ወይም ምንም ማለት አይገባሽም። ያንን ሁሉ ነገር አሳልፌ በራሴ መኖር ስጀምር፣ መስተካከል ስጀምር፣ ከኔ አልፎ ለሰው መትረፍ ስጀምር እግዚአብሔር ሳይፈቅድ ቀረና ባላሰብኩበት ሰዓት ባልገመትኩት ቀን ወንድሜን አጣሁ። ተመልሶ በቃ ሁሉም ነገር ጨለመ። ታውቂያለሽ፣ አበቃ።
ፈጣሪ የወደደውን በእኛ ህይወት ሁል ጊዜ ፈጣሪ የወደደውን ነው የሚያደርገው። ሳርዬ እዚህ ጋር አሁን አላህ ነፍሱን ይማርልሽ ወንድምሽን። በጣም ነው ማዝነው ማለት ሁሌ ስትናገሪ እንደምትረበሽ ያውቃለሁ፣ ግን ተያይዞ መጣና አነሳ ነው። በጣም ይቅርታ። ወንድምሽ ካረፈ በኋላ ሳሪቲ ኢትዮጵያ ሄደች መጣች። ግን ሳሪቲ ቢዝነሷ ላይ scratch ያጋጠማት አይደለ? እሱ ጋር ከኢትዮጵያ ስትመጣ scratch አጋጠማት። ያንን scratch ወይ ያንን መውደቋን እንዴት አለፈችው ሳሪ? ብዙ ሰዎች ቢዝነስ ላይ ሲወድቁ ምናምን ወደ ተለያየ ነገር ውስጥ ይገባሉ፣ ወደ ሱስ ውስጥ፣ ወደ ተስፋ መቁረጥ ውስጥ ምናምን። ሳሪቲ ይሄንን እንዳለፈች ያንን ነገር እንዴት አለፈችው? ወንድሟ ሞተ፣ ከኢትዮጵያ መጣች። ግን እንትናሽ በቃ ብዙ ጊዜ ስታወሪ ስለምሰማሽ ነው ደግ ማለት ቢዝነስሽ ተንገዳገደ እና ሳሪቲ ቀጥታ ምን አደረገች?
ሁሉም በቃ ሪሞ ከዛ ከኢትዮጵያ ሂጄ ወንድሜን ቀብሬ ከመጣሁ በኋላ በቃ ቢዝነስ ቀርቶ ምንም ማሰብ አልቻልኩም። ታውቂያለሽ፣ no business ታውቂያለሽ። በቃ የነበሩ ልብሶች ነበሩ፣ የምሸጣቸው ሽፎኖች ነበሩ እንዳልሻቸው እነ ሜሪ ምናምን ሽፎን ይሰጡኝ ነበረ። ሽጠሽ አስረክቢ፣ ስዕል አድኖ ሳይቀር ትሰጠኝ ነበር። ሁሉም ነገር አበቃ። ገባሽ? ሁሉም ነገር እንዳሸኳቸው እንደተቀመጡ እንደነገርኩሽ እየሸጥኩ አልነበረ እንደተቀመጡ ምን እንዳሉ ሄድኩኝ። ወንድሜን ቀብሬ ስመጣ አንድ ጊዜ እንትን ብሎብኝ ነው። ይሄ እዚህ ጋር እንትን መጥቶ ነው። ይቅርታ። ይሄ ምንድን ነበር? ይሄ እንደዚህ የሚመጣው መጥቶ ነው። ቆይ እንዴ እዚህ ጋር ወንድሜን ቀብሬ ስመጣ አሪ በቃ መስራት ቀርቶ የመኖርም አላማው ጠባብ ሆነ። አንደኛ ወደዚህ የተመለስኩበት ዋና ምክንያት የሰው ቤት ተከራይቻለሁ። ልጆች ትቼ ነው የሄድኩት። ልጆች ስልሽ ከኔ ጋር የነበሩ ሂጃዛ ቤት ነበሩ። እነሱን ትቼ ነው የሄድኩት። በቃ ሁሉም ነገር እንደታሸገ በቃ አቆምኩ፣ መስራት አቆምኩ፣ immediately አቆምኩ። ልጆቹ ያው ራሱን ስለሚችል ቤቱ ይከፍላሉ። 6 ወር ድረስ በቃ ተውኩ። ታውቂያለሽ፣ ምንም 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 ነገር የለም ነበረ። በቃ እንደ የሆነ ምንም አልወጣም አልወርድም፣ ምንም አልልም፣ እበላለሁ፣ የሆነ ነገር እንትን ላለው እተኛለሁ። ከኔ ጋር የነበሩ ልጆች ነበሩ ሲያስተዛዝኑኝ ምን ሲሉኝ በኋላ ያው እግዚአብሔር መልካም ነው፣ ታሪክን ይቀይራል። እግዚአብሔር ጥሩ ነው። በህይወትሽ ሁል ጊዜም ትክክል ነው የሚያደርገው። ለአንቺ ያልሆነን ነገር አያደርግም። ግን እሪም ስሜቴ ምን እንደነበር ታውቂያለሽ? ስትለወጪ፣ ስታድጊ፣ ስትሰሪ፣ በቃ ጎበዝ ስትሆኚ ነገሮች ሁሉ በሆነ ነገር መተው ይለወጣል። አሁን እኛ እዚህ ጋር ገባሽ፣ ከቢዝነሱን ባሻገር ሪም ሁል ጊዜም ሁል ጊዜም ድሎት የለም፣ ሁል ጊዜም ሳቅ የለም፣ ሁል ጊዜም ደስታ የለም፣ ሁል ጊዜም ትክክልነት የለም። ሁሉም ነገር ያበቃል፣ ሁሉም ነገር ያልቃል። ሁሉም ነገር እንዳልሆነ ሁሉ ትሆኛለሽ። ህይወት እንደዚህ ናት። እኔ ከዛ ሁሉ ነገር ወጥቼ ራሴን ችዬ አልኩሽ፣ ራሴን ችዬ መሰረት ችዬ በቃ እንደነገርኩሽ ሽፎኑ፣ ሺቲው፣ ኧረ በቃም ልነግርሽ አልችልም። ሻርፑ ምናምን መሸጥ ስጀምር ነው አምጥቶ በቃ እንደዚህ አይነት ችግር ውስጥ ስገባ ግን መቋቋም መቻል አለብህ። እኔ ግን አልቻልኩም፣ አልቻልኩም፣ አልሆነልኝም፣ አልሆነልኝም። ምክንያቱም እኔ በህይወቴ አንዱ አይኔን ያጣሁት ወንድሜ የሞተ ጊዜ ነው። ለሰው አሁን ገብቶሻል፣ ሰራተኛ ጎበዝ ምናምን ምናምን ትመስያለሽ፣ ውስጥሽ ላይ የቀረ ነገር አለ። እግዚአብሔር ይመስገን። እንደገና በኋላ ተመልሼ ተመለስኩ ተመለስኩ፣ እግዚአብሔር ይመስገን ተመለስኩ። ከዛ ኪያ መልሳ መቼም ሰው ጥሩ ነው። ሰው ከነክፋቱ መውደድ አለብሽ። ሰውን የሚጠላ ሰው ሰው አይደለም። ሰው ጥሩ ነው። መጥፎም ይሁን በጎም ይሁን ሰውን መውደድ አለብን። ሰው ጥሩ ነው። ተመልሳ መጣች ኪያ ተመልሳ ስሪ፣ ውጪ፣ አንቺ ይህ አይገባሽም። በጣም ብዙ አድናቂ ወዳጅ አለሽ፣ ጠንካራ ነሽ። እንዴት እንደዚህ ትሆኛለሽ? እንዴት እንደዚህ አሽጌ የሚገርምሽ በቀደም ዕለት ልብሱን አመጣሁትኝ ከእነሱ ጋር ያመጣሁት ልብስ ያው ወንድሜ ሞቶብኝ ሂዶ አልሸጥኩትም አላልኩሽም? እነሱም ብር አልተቀበሉኝም ምናምን ሳልሸጠው በሻንጣ ሙሉ አሁን ቤቱን ስለቅ ወደዚህ ይዤው መጣሁኝ። ከዛ አገባሁ። ኤርሚ አበሻውንም እንደቀጠልኩ ነው፣ እየሰራሁ ነው ከአንቺ ጋር ያው በነበረው ነገር አንቺም ወደዚህኛው ስትመጪ ከዛ ስራው ተቋረጠ። የኤርሚ ሀበሻ ቢዝነስ ተጧጧፈ። ጎበዝ ሆንኩኝ፣ ጠንካራ ሆንኩኝ። ተነስቼ ከሻርጃ መጥቼ አጅማን ሰርቼ ማታ ገባለሁ። ልንገርሽ ልጆቼ በጣም ጥሩ በጣም ትሁት ልጆች ስለነበሩ ቤት ስገባ ቡና አፍልተው ወጥ ሰርተው ምን ብለው ይጠብቁኛል።
እሁድ ብቻ ነበር ረፍቴ፣ ማህበራዊ ኑሮ የምኖረው እሁድ። ከዛ ውጭ ግን ስራዬ ስራዬ ነው። Time to time። እኔ በስራ ቀልድ አላውቅም። በቃ ቢዝነስ ነው። የማገኘውን ነገር ለሆነ ነገር save አደርጋለሁ። ከዛ ውጭ አንዱ ቤት ወጥቼ አንዱ ቤት፣ ከአንዱ ቤት ገብቼ አንዱ ቤት አላውቅም። በቃ ከኤርሚ ጋር ስነጋገር እኔ ስራና ስራ ብቻ ነው። ከዛ አልፎ ተርፎ ደግሞ ቤተሰብ እየሆንን ስንመጣ ቢዝነስ ምን እንደሆነ አወቅኩኝ፣ ተማርኩኝ። የራስ ነገር ምን እንደሆነ ሳቅ ሳገባ ጎበዝ ባል ነው፣ ጥሩ ባል ነው። እኔም ጎበዝ ነኝ፣ በጣም ጎበዝ ነኝ፣ ስራ ወዳለሁ። ስለዚህ የራሳችንን መስራት አለብን ብለን ደግሞ ፕላን አደረግን፣ አወጣን፣ አወረድን። ታውቂያለሽ። በዚህ አጋጣሚ እንግዲህ ብዙ ነገሮችን ከአንቺ ጋር እናወራለን። ስለዚህ ፕላን ሳደርግ ደግሞ እግዚአብሔር መልካም ነው። እግዚአብሔር ሁል ጊዜም የልብን ያያል። የሰው ልጅ የዘራውን ያጭዳል። ስለዚህ እግዚአብሔር የዘራሁትን አሳጨደኝና ጥሩ ባል፣ መልካም ባል፣ ጥሩ ህይወት፣ መልካም ህይወት ሰጠኝና ምን አደረግኩኝ? የራሴን ነገር ልስራ ብዬ ወደዚህ መጣሁ። አሁን ደግሞ እንግዲህ
ሳርዬ በጣም ስኬታማ እንደምትሆኝ በጣም በጣም እርግጠኛ ነኝ፣ ሙሉ ለሙሉ 100%። ለምን ታታሪ።